بسم الله الرحمن الرحيم. الأصول الثلاثة وأدلتها ክፍል 1። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. ثم أما بعد، أيها الأحبة في الله، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ثم أوصيكم ونفسي بتقوى الله، فإن خير الزاد التقوى، فاتقوا الله عباد الله حق التقوى، وراقبوه في السر والنجوى، وعظموا أوامره واجتنبوا نواهيه، تفلحون في الدنيا والآخرة. وقال سبحانه وتعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. وقال سبحانه وتعالى: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. اللهم إنا نسألك الهدى والتقى والعفاف والغنى. اللهم سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ውድ የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ ያው የዛሬ ትምህርት እንጀምራለን ባልነው መሰረት ማለት ነው ዛሬ ጀምረናል ማለት ነው። የአላህ ፍቃድ ከሆነ ዛሬ የምንጀምረው الأصول الثلاثة وأدلتها፣ الأصول الثلاثة وأدلتها ሶስት መሰረታዊ ነጥቦችና ከነማስረጃቸው በሚለው ትምህርት ያው እንግዲህ እያንዳንዳችን ያው ሙቱን ጣሊበል ዒልም የሚለው ኪታብ በጀዋላችን አውርደናል። ብዙዎቻችን እንድናወርድና እንድንዘጋጀት ተነጋግረናል። እነዚህ በዚች ሙቱን ጣሊበል ዒልም ውስጥ ማለት ነው አራት በጣም አስፈላጊ የሆነ ኪታቦች ነው ያሉበት። አንደኛው ነዋቂዱል ኢስላም፣ እስልምና የሚያፈርሱ ነገሮች ከመጀመሪያው፣ ሁለተኛው ደግሞ አልቀዋዒዱል አርባ፣ አራት መሰረታዊ የሆኑ ህጎች፣ መሰረታዊ ደንቦች፣ እንደዚሁም አልኡሱል ሰላሰቱ ወአዲለቱሃ ሶስት መሰረታዊ ነጥቦች እና ከነማስረጃቸው አልአርባዑ ነወዊያ 40 ሐዲስ ማለት ነው። እቺን በትንሹ ኪታብ ማለት ነው ሙቱን ጣሊብል ዒልም የሚለው በዚህ ውስጥ ይገኛሉ ማለት ነው። እና ሁላችሁም በጀዋላችሁ ያወረዳችሁ እንዳወረዳችሁ ተስፋ አደርጋለሁኝ። እንደዚሁም ደግሞ ያው ኪታቡም ራሱ በጣም ርካሽ ነው፣ በ5 ሪያል ነው የሚሸጠው። ደግሞ በነጻም እየታደለ ስለሆነ ሁላችሁም ኪታቡ እንደሚኖራችሁ በጣም አስፈላጊ ኪታብ ስለሆነ ሁላችንም ይህን ኪታብ ነው የምንቀራው ማለት ነው ኢንሻአላህ በየቀኑ ማለት ነው። ዛሬ የምንጀምረው ያው አልኡሱል ሰላሰቱ አዲለቱሃ ሶስት መሰረታዊ ነጥቦች ከነማስረጃቸው ነው ማለት ነው። ወደ ከዛ በኋላ እቺን ከጨረስን በኋላ ወደ ነዋቂዱል ኢስላም እንሄዳለን ማለት ነው። መጀመሪያ አላህን ሱብሓነሁ ወተዓላ በደንብ ስናውቀን፣ ነቢዩን ሰለላሁ ዐለይሂ ወሰለም በደንብ አውቀን፣ እንደዚሁም እስልምናችን በደንብ ካወቅን በኋላ ደግሞ ነዋቂዱል ኢስላም ይህንን ደግሞ እስልምና የሚያፈርሱ ሳናቃቸው ከእስልምና የሚያስወጡት የተወሰኑት ነጥቦች ኢንሻአላህ ከመጀመሪያው ስለሆነ አሁን የዛሬው የምንጀምረው ማለት ነው ኡሱሉ ሰላሰቱ አዲለቱሃ ሶስት መሰረታዊ ነጥቦች ከነማስረጃቸው በሚለው ኪታብ የተዘጋጀ የቀብር ጥያቄዎች ናቸው ማለት ነው። እያንዳንዱ ሰው እያንዳንዱ ሙስሊም ሊያውቃቸው የሚገቡ ነገሮች ናቸው ማለት ነው። እና ቀብር ጥያቄዎች መን ረቡከ ወማ ዲኑከ ወመን ነቢዩከ የሚለው የዚህ ጥያቄ መልስ አድርጎ ነው ያዘጋጀው ሙሰኒፉ ረሂመሁላህ ማለት ነው። እና ኪታቡን ኢንሻአላህ እንጀምር ጊዜው እንዳይራዘምብን። قال شيخ الإسلام محمد بن عبد الوهاب رحمه الله ምን ይላል? اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم، وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. الرابعة الصبر على الأذى فيه. والدليل قوله تعالى: بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. ኢንሻአላህ ይሄ ነው። እነዚህ ዛሬ የምናየው አንድ ሰፋ እቺን ገጿን ብቻ ነው የምናያት ማለት ነው። እሷን በደንብ አድርገን ከገባን በኋላ ማለት ነው በየቀኑ ትንሽ ትንሽ እያደረግን እየወሰድን ይችላል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ አሐቡል አዕማል ኢለላሂ አድወሙሃ ወኢን ቀለ ይላሉ። ሙተፈቁን አለይህ ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም አሐቡል አዕማል ኢለላሂ አላህ ዘንድ በጣም ተወዳጅ የሆነ ስራ የሆነ ስራ أدومها وإن قل ማለት ነው። ትንሽ ሆና የተዘወተረ ስራ ማለት ነው። እና በየቀኑ ማለት ነው ትንንሽ ሆነ 10 ደቂቃ ወይም 12 ደቂቃ ነው ብወስድባችሁ ከጊዜያችሁ ለ5 ቀን ማለት ነው። እሁድና ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ 5 ቀን ኢንሻአላህ ቢኢዝኒላህ ጠዋት ጠዋት እንደዚሁ የ10 ደቂቃ የምትሆን ደርስ እለቅላችኋለሁ ኢንሻአላህ በዚሁ በዋትስአፕ ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ኢኽላስ ይወፍቀን። እና ምን ይላል ሙሰኒፉ ረሂመሁላህ? اعلم እወቅ ይላል፣ ወይም اعلمي እወቂ፣ رحمك الله አላህ ይዘንልህና፣ رحمك الله አላህ ይዘንልሽና፣ أنه እሱ يجب علينا በእኛ ላይ ግዴታ የሆነ ነገር ነው። تعلم ማወቁ መማሩ ማወቁ أربع مسائل አራት ነገሮችን አራት ጉዳዮችንን አጠናቀን መረዳት ግዴታችን መሆኑን እወቅ እወቂ እያለ ነው ማለት ነው ሙሰኒፉ ረሂመሁላህ። الأولى አለ የመጀመሪያው العلم እውቀት ነው አለ። የመጀመሪያው العلم እውቀት ነው። እውቀት ሲባል وهو እሱም معرفة الله አላህን ማወቅ አላህን ማወቅ፣ ومعرفة نبيه صلى الله عليه وسلم ነቢዩን ሰለላሁ ዐለይሂ ወሰለምን ማወቅ፣ ومعرفة دين الإسلام بالأدلة እንደዚሁም የእስልምና ሃይማኖት እስልምና ዲንን በማስረጃ ማወቅ ማለት ነው። እና እኛ እነዚህ ናቸው እንግዲህ ኡሱሉ ሰላሳ የተባለ ሶስት መሰረታዊ ነጥቦች የተባለ እነዚህን አላህን ማወቅ፣ ነቢዩን ማወቅ፣ እስልምና ማወቅ ነው። እሱ በሰፊው ኪታቡ የምንጨርሰው በዚህ ነው ማለት በሰፊው ነው የምንመጣበት ማለት ነው። እዚህ ግን أربع مسائل አራት መስአላዎች ናቸው። አንደኛው العلم እውቀት ነው። الثانية ይላል العمل به፣ الثانية العمل به ሁለተኛው ምንድን ነው? ይህን እውቀት ተግባራዊ ማድረግ ማለት العمل به በሱ መስራት። الثالثة ሶስተኛው الدعوة إليه ይህንን እውቀት ማሰራጨትና ለዚህም ጥሪ ማድረግ ማለት ነው። الدعوة إليه ባወቁት ነገር ላይ በሰሩት ተግባር ላይ ለሰሩት ተግባር ጥሪ ማድረግ። الرابعة አራተኛው ማለት ነው። አራተኛው الصبر على الأذى فيه፣ አራተኛው الصبر على الأذى فيه። እንግዲህ አላህ አራተኛው ማለት ነው። አራተኛው እውቀቱ በመተግበሩ ላይ በማሰራጨቱም ሂደት ላይ ውስጥ የሚያጋጥሙ ችግሮች እና በትዕግስት መቋቋም ናቸው ማለት ነው። አራተኛው الصبر على الأذى فيه በዚህ ላይ ሰብር ማድረግ በመማርም ላይ ይሁን በመስራት በመተግበር ይሁን ዳዕዋን በማድረግ ላይ ለሚመጡ መሻክሎች ለሚመጡ ሙሲባዎች ማለት ነው ትዕግስት ማድረግ ነው ይላል ሙሰኒፉ ረሂመሁላህ። እና ለዚህ ማስረጃ ያመጣልን ማለት ነው። እሱ ከራሱ አይደለም የሚናገረው ማለት ነው። ማንኛውም ለተናገራቸው ንግግሮች ቁርአንና ሐዲስ ማስረጃ ያመጣላቸዋል ማለት ነው። እና ይሄን ቁርአን ነው ባጭሩ ያስቀመጠው ማለት ነው። እና ምን ይላል ሙሰኒፉ ረሂመሁላህ? بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። እና بسم الله الرحمن الرحيم በአላህ ስም እጅግ በጣም ርሁህ በጣም አዛኝ በሆነው والعصر አላህ ይላል والعصر ይላል፣ በአስር እምላለሁ ይላል፣ በጊዜያቱ እምላለሁ። إن الإنسان لفي خسر የሰው ልጅ ኪሳራ ውስጥ ነው ይላል። የሰው ልጅ ኪሳራ ውስጥ ነው ይላል። إلا الذين آمنوا እነዚያ ያመኑትና وعملوا الصالحات መልካም ስራዎች የሰሩት እንደዚሁም وتواصوا بالحق በእውነት አደራ የተባባሉትና وتواصوا بالصبر በትዕግስትም አደራ የተባባሉት ሲቀሩ ሌሎች በሙሉ ኪሳራ ውስጥ ናቸው ይላል ማለት ነው። ሌሎች በሙሉ ኪሳራ ውስጥ ናቸው ማለት ይላል ማለት ነው። እና ይህንን ሱራ ማለት ነው የአስር ሱራ ምዕራፍ ማለት ነው። ዑለማዎች ይላሉ በመካ የወረደች ምዕራፍ ናት ይላሉ። እና የሰው ልጅን በዚህችም ዓለም ህይወቱ ለስኬት ወይም ደግሞ ውድቀት ለምጥቀት ወይም ጥፋት የሚያበቁትን ባህሪያት ባጭሩ አካታለች ይላል ማለት ይላሉ ዑለማዎች ማለት ነው። እና አላህ ስብሐነ ወተዓላ በጊዜ በመማል ማለት ነው። አላህ ስብሐነ ወተዓላ በጊዜ በመማል የሰው ልጅ በሙሉ በውድቀትና ኪሳራ ውስጥ መሆኑን ይገልጻል ማለት ነው። እና አራት ባህሪያትን የተላበሱ የሰው አይነቶች ሲቀሩ እነኚህም እነማን ናቸው? እነኚህም ባህሪያት የያዙት በአላህ ማመን እንደዚሁም ደግሞ መልካም ተግባራትን መከወን መስራት፣ በሀቅ ደግሞ መመካከርና በትዕግስት አደራ መባባል ናቸው ማለት ነው። እነኚህ ባህሪያት የመልካም ስራ ምግባርና አስኳሎች የዲን መሰረቶች እንደሆኑ ኢስላም ያስተምረናል ማለት ነው። እና እቺን ማለት ነው እቺ ሙሰኒፉ ረሒመሁላህ አራት መስአላዎች አራት ነገሮች ማለት ነው ከዚህ ከሱረቱል አስር ነው ያወጣቸው ማለት ነው። የመጀመሪያው የመጀመሪያው ሙሰኒፉ ይላል ወማሪፈቱ አልዕልም አለ። ዕልም ሲባል አንድ ሰው አላህ ስብሓነሁ ወተዓላ እንግዲህ ኢለ ለዚነ አመኑ ያመኑ በማን በአላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም በእስልምና ሃይማኖት አምኖ አንድ ሰው እንደገና ደግሞ ወዓሚሉ ሳሊሃቲ ማለት አልዓመሉ ብሂ ብሎታል ማለት ነው። ወዓሚሉ ሳሊሃቲ አልዓመሉ ብሂ እንደዚሁም وتواصوا بالحق ማለት ነው። ሙሰኒፉ ምን አለ? الدعوة إليه በሐቅ አድር የተባባሉ ሲል ማለት ነው። እንደዚሁም وتواصوا بالحق وتواصوا بالصبر የሚለው ደግሞ አራተኛው الصبر على الأذى فيه፣ እንደዚሁም ደግሞ በእውቀቱን በመተግበር ላይ እንደዚሁ በማሰራጨቱም ሂደት ላይ ማለት ነው የሚያጋጠሙ ችግሮችን በትዕግስት መቋቋም ማለት ነው። እና እቺንን ማለት ነው ሱረቱል አስር ነው ማለት ነው። ሙሰኒፉ ረሒመሁላህ ይህንን ሱራ ነው ባጭሩ ማለት ነው ያብራራልን ማለት ነው። እና ኢንሻአላህ ይህን በጣም ሙሂም የሆነ እንትን ስለሆነ ሁላችንም ቃል በቃል እያነበብ ነው ሁላችንም ይህንን ኪታብ ልንረዳው ይገባል እያልኩኝ አላህ ስብሐነሁ ወተዓላ በሰማነው የምንጠቀም ያድርገን። ጀዐለኒ ላሁ ወኢያኩም ምን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።